አንዲት ደብዳቤ አንድን ሰንበት ትምህርት ቤት ታዘጋለች።
እውቀት ላይ የበለጸገ አገልግሎት እንዲኖራቸው ብዙ አይደገፍም።
ለሰበካ ጉባኤ ለመመረጥ እድሜው የሰንበት ትምህርት ቤት ብቻ የተገደበ ነው። ከ18 እስከ 35 ዓመት የሆነ ሰው መሆን አለበት ብሎ ገድቦ አስቀምጧል።
ችግሮችን እያዩ ፊት ለፊት ከመጋፈጥ ይልቅ በቃ አይቶ እንዳላየ መሆንን ምርጫ አድርጎታል። ምክንያቱም ብንጮህም የሚሰማን የለም ነው።
መንፈሳዊ ብስለታችን እንዲጠነክር ሆኖ አልተሰራም።
ሰንበት ተማሪ የሚለው እኮ ከይቅርታ ጋር አንዳንዴ የሚቀጸለው ለማን ሲባል አላዋቂ፣ ብዙ መንፈሳዊ እውቀት ለሌለው፣ ገና ላልገባው ተደርጎ ነው የሚታሰበው።
ምዕመናን ልጆቻቸው ነገ ቤተ ክርስቲያንን እንዲረከቡላቸው በዚህ ጉዳይ ላይ ከቤተ ክርስቲያን ከሰንበት ትምህርት ቤቶች ጋር በቅርበት መስራት ያስፈልጋቸዋል።
አስተዳደር ተልእኮ ምንድን ነው? ሰንበት ተማሪው ተልእኮ ምንድን ነው? ምዕመኑ ተልእኮ ምንድን ነው? ትንሽ ይሄ role confusion የሚባል ነገር አለ። ትልቁን picture ረስተነዋል። ትልቋን ቤተክርስቲያንን ረስተናታል። በቃ እንደ ትርፍ እንደ ተቀጽላ ነው እንጂ እንደ ቤተክርስቲያን አካል አይቆጠርም።